ሲጎዳችሁ አታቁሙ። በዚህ ምድር ላይ ፈተናው እናንተን እየቀጠቀጣችሁ እንደሆነ ሲሰማችሁ፣ ተስፋ ቆርጣችሁ በጉልበታችሁ ላይ ስትደፉ፣ ስትዝሉ፣ ስትደክሙና መጨረሻው ይህ ነው ብላችሁ እያሰባችሁ ላላችሁ፣ ይህ ለእናንተ ነው። ይህ የህልሙን ጉዞ ለማቆም ለሚያስብ ለማንኛውም ሰው ነው። ነገሮች መልካም እንዲሆኑ ለዓመታት ሲጸልይ ለነበረ ማንኛውም ሰው። እየተሰበራችሁ ነው፣ እየወደቃችሁ ነው። ነገር ግን አንድ ነገር ልንገራችሁ፣ ተስፋ አትቁረጡ። በዛ ትግል ውስጥ ቆዩ። ይህ ፈተና፣ ይህ ማዕበል የመጨረሻው ምዕራፋችሁ አይደለም። ለምን እንደሆነ እነግራችኋለሁ። አሁን ምርጫ አላችሁ። መተው ትችላላችሁ ወይም መነሳት ትችላላችሁ። ያ ነው ያላችሁ ሁለት አማራጮች። እና በጣም ከባድ እንደሆነ አውቃለሁ። እንደ ደከማችሁ አውቃለሁ። ለብዙ ጊዜያት ስትታገሉ እንደነበራችሁ እንደሚሰማችሁ አውቃለሁ። ግን ይህን ልጠይቃችሁ፣ ውጤታችሁ ወይም ግኝታችሁ አንድ ተጨማሪ እርምጃ ብቻ ቢቀረውስ? ተስፋ ልትቆርጡበት የተቃረባችሁበት ቅጽበት ሁሉም ነገር ከመቀየሩ በፊት ያለው ጊዜ ቢሆንስ? ውጊያችሁን በፍጹም አታቁሙ። ትግሉን አታቋርጡ። ማመናችሁን አታቋርጡ። የማይቻል ሆኖ በሚሰማችሁ ጊዜ እንኳን አንድ እርምጃ መራመዳችሁን በፍጹም አታቁሙ። ምክንያቱም እውነታው እዚህ አለ። ሁኔታው ከባድ ነው፣ ግን ዋጋ ያለው ነገር ነው። መታገል በጣም አስፈላጊ ነገር ነው። ማመን ዋጋ አለው። በራሳችሁ ውስጥ ለመነሳትና ገና አልጨረስኩም ለማለት የተረፋችሁን እያንዳንዱን ጉልበት ሁሉ መሰብሰብ ተገቢ ነው። ዋጋ ያለው ነገር ነው። ሁላችንም ፀሐይን እንወዳታለን። ሞቃት ናት፣ በጣም ምቹ ናት፣ ደስ ትላለች። ነገር ግን ዋናው ቁም ነገር ነገሮች በፀሐይ ምክንያት ብቻ አያድጉም። ዝናብ ያስፈልጋቸዋል። እና አሁን እናንተ በዝናብ መካከል ልትሆኑ ትችላላችሁ። ነገር ግን ይህ ዝናብ የመጣው ሊያጠፋችሁ እንዳልሆነ ብነግራችሁስ? እናንተን ለማሳደግ የመጣ ከሆነስ ምን ማድረግ አለባችሁ? አንዳንድ ታላላቅ ጊዜዎቻችን ከድሎቻችን ብቻ አልመጡ፣ ከሽንፈታችንም የመጡ ናቸው። ምክንያቱም በእነዚህ የሽንፈት ጊዜዎች ውስጥ ነበረ የምንመለስበትን መንገድ መፈለግ የነበረብን። ግልጽ ላድርግላችሁ፣ ይህ ማዕበል ወይም ፈተና እንደሰበራችሁ ለአንድ ደቂቃ አስቡ። እንደገና አስቡት። ውስብስብ ሆኖ አግኝታችሁታል። በውድቀታችሁ የምትገለጹ አይደላችሁ። እናንተ የምትገለጹት ከወደቃችሁ በኋላ በመነሳት ችሎታችሁ። እኔ አስደናቂ ችሎታ የለኝም። እኔ በሚያስደንቅ ሁኔታ የመቋቋም አቅም ያለኝ ነኝ። እናንተም እንዲሁ ናችሁ። ተስፋ አልቆርጥም፣ እጅ አልሰጥም፣ አላቋርጥም። እናንተም እንዲሁ መሆን አለባችሁ። ወደ ህልማችሁ መሮጣችሁን አታቁሙ። በሚቻለው ነገር ላይ ማመናችሁን አታቋርጡ። ብርቱ ሁኑ። ከራሳችሁ ወደ ላይ ቀና በማለት በድፍረት ሆናችሁ በኩራት ተመላለሱ። ምክንያቱም ቀላል ቢሆን ኖሮ ሁሉም ሰው ያደርገው ነበረ። ግን ቀላል አይደለም። እና ለዚህ ነው ዋጋ ያለው የሆነው። የሚያስፈልጋችሁ ነገር አላችሁ። ጥንካሬ አላችሁ። ድፍረት አላችሁ። ፈተናን የመቋቋም ብቃቱ አላችሁ። እና በዛ አስቸጋሪ ጊዜ እዚህ ያላችሁት ለመቆየት አይደለም። እዚህ ያላችሁት ሁኔታውን ለማለፍ ነው። እንግዲያውስ አሁን መጥፎ ቀን እያሳለፍኩ ነው አትበሉ። ማንነታችሁን የሚገነባ ቀን እያሳለፍኩ ነው በሉ። ሌሊቱም በጣም ጨለማ በሆነ ጊዜ እንደ መጨረሻው አትመልከቱት፣ እንደ አዲስ ጅማሬ ተመልከቱት። በእያንዳንዱ ቀን የፀሐይ መውጣት የሚጀምረው በጨለማ ነው። እያንዳንዱ ድል የሚጀምረው በትግል ነው። ያለምንም ትግል ስኬት የለም። ስለዚህ ቀጥሉበት፣ መታገላችሁን ቀጥሉበት፣ ማመናችሁን ቀጥሉበት። ምክንያቱም እናንተ ከምታስቡት በላይ ጠንካራ ናችሁ። ከሚሰማችሁ በላይ ደፋርና በጸሎታችሁ ስትለምኑ ለነበረ ውጤታችሁ ከምታውቁት የበለጠ ቅርብ ናችሁ። ስለዚህ እየተጎዳችሁ ላላችሁ፣ ለማቆም እያሰባችሁ ላላችሁ፣ አሁንም ዋጋ ቢስ እንደሆናችሁ እያሰባችሁ ላላችሁ፣ ይህ ለመቀጠል ምልክታችሁ ነው። ተስፋ አትቁረጡ፣ አታቋርጡ። ታሪካችሁ ገና አላለቀም። ምርጥ ቀኖቻችሁ ገና ወደፊት ናቸው። በዛ ትግል ውስጥ ቆዩ፣ ትኩረት አድርጉ እና አስታውሱ፣ ፈተናው ወይም ማዕበሉ ለዘላለም አይቆይም።